ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ የሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሁን የኔ ውዶች። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በክፍል 14 መጥቻለሁኝ ማለት ነው ውዶች፣ እና like፣ share፣ subscribe አድርጉ ማለት ነው። ክፍል 14 sorry። የመካ መጸኛ ሁሉ ምድሪቱ ጠበበችው። ረሱል ዓለይሂ ሰላቱ ወሰላም እድሜ ልኩን ያሰቃየ ሁሉ መግቢያ መሽለኪያ ጠፋቸው። የዛሬ ቀን የበቀል ቀን መሆኑን እየገመቱላ መካን ትተው ይወጣሉ። ግን አብዛኛው በቤቱ ተደብቆ የመሞቻቸውን ሰዓት መጠባበቅ ጀመረ። ረሱል ዓለይሂ ሰላቱ ወሰላም መካ ከተማ ከመግባታቸው በፊት ሰራዊቶቻቸውን ለሁለት በመክፈል የአስላም፣ የሶሌም፣ የፈር፣ የሙዘይና፣ የጁሃይናና ሌሎችንም ጎሳዎች ከመካ በስተቀኝ በኩል እንዲገቡ በማዘዝ ኻሊድ ኢብኑ ወሊድን አሚር አደረጉ። በከተማዋ በግራ በኩል ደግሞ ዙበይር ኢብኑል አዋምን አሚር በማድረግ ሰራዊቶቹን ልከው እሳቸው ወደ መካ ለአላህ ምስጋና እያደረሱ ገቡ። የመካ ከተማ የተደበቁ ነዋሪዎች ባዶ ሆና ሳለ የሙስሊሞች ሰራዊቶች በቅጽበት መጥተው ሞሏት። በዚህ ሁኔታ ላይ ሙስሊሞች ደስታቸውን በምስጋና እያሳለፉ ሳለ ነበር ረሱል ወደ ካዕባ ውስጥ በመግባት ለብዙ ዓመታት የከረሙ ጣዖታትን መሰባበር ጀመሩ። ከዚያም ረሱል ዓለይሂ ሰላቱ ወሰላም ቢላልን አዘዙትና በመካ የመጀመሪያዋን አዛን ካዕባ ጫፍ ላይ በመውጣት አሰማ። ህዝበ ሙስሊሙ አዛን ሲሰሙ ፈጹም ተረጋጉ፣ ዝምታ ሰፈነ። ይህን ጊዜ የተደበቁ የመካ ሙሽሪኮች ከተደበቁበት በመውጣት ወደ ረሱላችን ዓለይሂ ሰላቱ ወሰላም እየመጡ እጅ መስጠት ጀመሩ። ከዚያም ረሱል ዓለይሂ ሰላቱ ወሰላም ከአላህ ብቻ ሌላ አምላክ የለም፣ ቃል ኪዳኔ ሞላ፣ ባሪያውንም ድል አጎናጸፈ፣ አሕዛብንም ብቻውን አሸነፈ አሉ። ረሱልም ወደ ቁረይሾች ስብስብ በመሄድ ዛሬ ምን እንደማረጋችሁ ምን ማደርጋችሁ ይመስላችኋል? በማለት ለዘመናት ያሰቃዩአቸውን ሰዎች ጠየቁ። ቁረይሾችም ስለ ረሱል ዓለይሂ ሰላቱ ወሰላም ምንነት ያውቃሉና በፍርሃት ተውጠው መልካምን ነው ከአንቱ የምንጠብቀው፣ እርስዎ ቸር ወንድማችን ነዎት፣ የቸሩ ወንድማችን ልጅ ነዎት አሉ። ረሱልም ዓለይሂ ሰላቱ ወሰላም ሙሽሪኮችን እዝነትና ፍቅርን ያዘለ አስተያየት እያዩዋቸው የሱፍ ለወንድሞቹ ያደረገውን ይቅርታ እንጂ ሌላ ነገር አላደርግባችሁም፣ ሂዱ፣ እናንተ ነጻ አድርጊያችኋለሁ አሏቸው። ከዚያም በኋላ ረሱል እስልምና መሰረቶችን እያስተማሯቸውና የአረብ ነገዶችን ጣዖታት ሰሃቦችን በመላክ እየሰባበሩ ለ19 ቀናት ያክል መካ ላይ ካሳለፉ በኋላ ወደ መዲና ተመለሱ። ከዚያም መዲና ላይ ሆነው ዓለም ላይ ወዳሉ መንግስታት ደብዳቤ ላኩ። ይህ ደብዳቤ በደረሳቸው ጊዜ ደብዳቤውን ያጣጣሉና ይንቁ እንደነበሩ ሁላ በክብር የተቀበሉም መንግስታት ነበሩ።
በክብር ከተቀበሉ መንግስታት ውስጥ የሀበሻው ንጉስ አንዱና ዋነኛው ነበር። የረሱል ዓለይሂ ሰላቱ ወሰላም ደብዳቤ እሱ ዘንድ ሲመጣ ለደብዳቤው ክብር ብቻ ከዙፋኑ ላይ ወርዶ ነበር። ወደ ግብጽ ንጉስ ሙቅብል ሰም ረሱል ዓለይሂ ሰላቱ ወሰላም ደብዳቤ በላኩ ጊዜም ሙቀብስ ምንም እንኳ ዲነል እስላምን ባይቀበልም ደብዳቤውን በክብር ተቀብሎ ለረሱል እጅ ነስቶ ስጦታዎችንም ጨምሮ ልኮ ነበር። ረሱል ዓለይሂ ሰላቱ ወሰላም የሮም ንጉስ ወደ ሆነው ሂረቅልም እንዲህ ሲሉ ደብዳቤ ጽፈውለት ነበር። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው የአላህ ባሪያ ከሆነውና ከመልእክተኛው ሙሐመድ ለሮም ንጉስ ሂረቅልም ሰላም፣ ቅኑን መንገድ በተከተለ ላይ ሁሉ። በመቀጠልም እኔ ወደ እስልምና እጠራሃለሁ፣ ስለም ትድናለህ። ከሰለምክ አላህ ሚዳህን እጥፍ አድርጎ ይከፍልሃል። እምቢ ያልክ እንደሁ የራስህንና የህዝቦችህ ወንጀል ተሸካሚ ትሆናለህ። የመጽሐፍ ባልተቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነችው ቃል ነው። እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንም ላናጋራ፣ ከፊላችንም ከፊሉን ከአላህ አምልኮት አድርጎ አመላክት አድርጎ ላይይዝ በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ የሚለውን የቁርአን አያ አክለው ልከው ነበር። ይሁን እንጂ እሱ ዲኑን ቢወደውም ህዝቡ ስላልወደደው ንግስናውን ወዶ ሪሳላውን እምቢ አለ። በዚህ ሁኔታ ረሱላችን ዓለይሂ ሰላቱ ወሰላም ወደ ተለያዩ መንግስታት ደብዳቤዎችን በመላክ የአላህን ግዴታ ተወጡ። አሁን ጉዳዩ እየተጠናቀቀ መጥቷል። ረሱላችንም ዓለይሂ ሰላቱ ወሰላም በሂጅራ 10ኛ ዓመት ላይ 100,000 ተከታዮችን ይዘው ለሀጅ መካ ተገኙ። መካ ላይ ሁሉም በተሰበሰበበት ረሱል ዓለይሂ ሰላቱ ወሰላም ምክርና ትምህርት ሊሰጡ ሁሉም ድምፁን አጥፍቷል። ረቢዓ ኢብኑ ኡመያ የተባለ በከፍተኛ ድምፁ የሚታወቀው ሰሃቢይ ከሳቸው ጎን የረሱልን ዓለይሂ ሰላቱ ወሰላም ድምፅ ሊያስተጋባ ቆሟል። እሳቸውም ንግግራቸውን ጀመሩ። እናንተ ሰዎች ሆይ፣ ንግግሬን በጽሞና አዳምጡኝ አዳምጡኝ። ምናልባት ከዚች ቀን በኋላ በዚች ቦታ እንደማገኛችሁ አላውቅምና። እናንተ ሰዎች ሆይ፣ እንደዚህ እንደተከበረው ቀን ሁላ፣ እንደዚህ እንደተከበረው ወር ሁላ፣ እንደዚህ እንደተከበረው ሀገራችሁ ሁላ ደሞቻችሁንና ንብረቶቻችሁን በእናንተ ላይ ሐራም እያሉ ረሱል ዓለይሂ ሰላቱ ወሰላም ህዝቦቻቸውን ብዙ ከመከሩ በኋላ በመሃል ውዱ ጓደኛው አቡበክር የረሱል ዓለይሂ ሰላቱ ወሰላም ሞት መቃረቡን በመረዳት እየተንሰቀሰቀ ማልቀስ ጀመረ። ፊዳከ አቡ ኡሚ ያ ረሱላላህ። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ የኔ ማሮች። Like፣ share፣ subscribe እያደረጋችሁ የምታበረታቱ ደግሞ ከልብ ነው የማመሰግነው የኔ ውዶች። ክበሩልኝ፣ ኑሩልኝ። በያላችሁበት አላህ ይጠብቃችሁ እላለሁኝ ማሮቼ። እና እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።